السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ህልም ለብዙዎቻችሁ ጥያቄ የሚያገለግል ስለ መጠጥ ነው የማወራው። መጠጥ ከዚህ በፊት አስካሪ መጠጥን አስመልክቼ ሰርቻለሁ። ነገር ግን አሁን ደግሞ መጠጥ በአጠቃላይ ያኔ የሚጠጡ ነገሮችን ሰብሰብ አድርጌ አስደምጣችኋለሁ ማለት ነው። እንደ ለስላሳ፣ እንደ ቤት ውስጥ እንደሚዘጋጁት እንደ ሀገር ባህላችን ለምሳሌ ቀሪቦ፣ ጠላ፣ ኬኔቶ እንደዚህ እንደዚህ ያኔ ተቆልተው ተዘፍዝፈው ወይም ተጨምቀው የሚሰሩ ወይ ተቀቅለው የሚሰሩ መጠጦችን እንዲሁም ደግሞ ለስላሳ መጠጦች፣ ወተት፣ ውሃ፣ በቃ በአጠቃላይ ሊጠጡ የሚችሉ ነገሮች ምን እንደሆኑ የየራሳቸውን ትርጉም አስደምጣችኋለሁ። ለአጠቃላይ ሰው የሚጠቅም አድርጌ ማለት ነው። አብራችሁ ይቆዩ። ግን አብራችሁ ስትቆዩ like like እያደረጋችሁ ቪዲዮውን ጀምሩት። አዲስ የሆናችሁ ለቤቴ subscribe እንዲሁም ደግሞ ለሌሎች እንዲደርስ share እያደረጋችሁ ከጎኔ ስለምትሆኑ እጅግ በጣም እያመሰገንኳችሁ ወደ ፕሮግራሙ ገባለሁ። ይህን ቪዲዮ እንድሰራ ያነሳሳችኝ አንድ እህቴ ገብስ እየቆላው ነበረ ጠላ ለመስራት እያለች ነበርና ማዘጋጀትንም ጨምሮ አስደምጣችኋለሁ ማለት ነው። በአጠቃላይ የተቀቀሉ ወይም ተቀቅለው የተጣሩ እንደዚህ ተቆልተው ወይ ብቻ በአጠቃላይ እንደ ሀገራችን አጠራር ጠላ፣ ቀሪቦ፣ ኬኔቶ እንደዚህ አንድ አይነት ናቸው። ብቻ ስም ስሙ ቢለያይም ማለት ነው። እና እንደዚህ እንደዚህ አይነቱን መጠጦች መጠጣት ማለት ነው በህብረተሰቡ ዘንድ ከፍተኛ ቦታ ማግኘትንና ብልጽግናን ያመለክታል። እንደዚሁም አንድ አላህን ፈርቶ በእምነቱ የሚኖር ሰው ደግሞ የሚያሰክሩ ወይም እምነት ጋር የማይገናኙ ወይም በሃይማኖት የማይፈቀዱ መጠጦችን ለምሳሌ አሁን በእስልምና ጠላ አይፈቀድም አይደለ? ስለሚያሰክር ብቻ በአጠቃላይ ሊያሰክሩ የሚችሉትን የትኛውንም መጠጥ ሲጠጣ ከተመለከተ ራስን ለመሳብና ፈተናዎችን ለመጋለጥ ለመጋፈጥ ያለውን ፍላጎት ያመለክታል። የገንዘብ ችግር ያለበት ሰው ወይም የገንዘብ እጦት ያለበት ሰው እንደዚህ አይነት መጠጦችን ሲጠጣ ከተመለከተ የተትረፈረፈ መተዳደሪያ ወደ እሱ መምጣቱን ይጠቁመዋል። ወደ እህቴ ጥያቄ ስመለስ አንድ ግለሰብ ማንኛውም ሰው ማለት ነው የተዳቀቁ ወይም የሚጨመቁ መጠጦችን ሲያዘጋጅ ከተመለከተ ይህ ማለት ህልም አላሚው የተከበረና የበጎ አድራጎት ስራዎችን ይሰራል ማለት ነው። ወይም አንድ የተወሰነ ተጽዕኖ ወይም ስልጣን ካለው ሰው ጋር አብሮ ይሰራል ማለት ነው። ይሄንን ህልም ያየው ማለቴ እየተዳቀቁ ወይም የሚጨመቁ መጠጦችን ሲያዘጋጅ የተመለከተው ህልመኛ ተማሪ ከሆነ በአካዳሚክ መስክ የላቀ ውጤት እንደሚያስመዘግብ ያመለክታል። ታላቁ ሙፈሲር ኢማም ኢብን ሲሪን በመጽሐፉ ላይ ሲገልጽ አንድ ህልመኛ የወይን መጠጥን ሲጠጣ ከተመለከተ ፈጣሪውን እንደማይፈራና በዙሪያው ያሉ ሰዎች ለእሱ እምነት እንዳይጥሉበት የሚያደርግ መጥፎ ተግባር እንዳለው ያመለክታል ብሏል። አንድ ህልም አላሚ በህልሙ ያለ ስኳር ወይነ ጠጅ ሲጠጣ ከተመለከተ ህልም አላሚው ህገወጥ ተግባር በመፈጸም የሚያገኘውን የተከለከለ ገንዘብ ይጠቁማል። አንድ ህልም አላሚ በህልሙ የትኛውንም መጠጥ በብዛት ሲጠጣ ወይም ከመጠን በላይ አብዝቶ ሲጠጣ ከተመለከተ በአንድ ነገር ላይ ግራ እንደተጋባ ያመለክታል ማለት ነው። ይሄ ደግሞ በህይወት ላይ ጭንቀትና ድንጋጤን እንዲፈጠር ያደርገዋል። አንድ ህልም አላሚ ሌላ ሰው መጠጥ ሲጠጣ ካየና ህልም አላሚው መጠጡን ባይነካው ያ በህልሙ ውስጥ ሲጠጣ የታየው ሰው እውነት አይናገርም ማለት ነው። ያ ማለት ሰዎችን በማታለል ትልቅ ችግር ይፈጥራል ማለት ነው። በእውነታው ዓለም ወደ ፈጣሪው ቅርብ የሆነ ሰውና ማንም ሰው በሃይማኖቱ ማለት ነው፣ ክርስቲያንም ሆነ ሙስሊም፣ ወደ ሃይማኖቱ ወይም ወደ እምነቱ ቅርብ የሆነ ሰው ወይን ሲጠጣ አይቶ ነገር ግን ካልሰከረ ሁኔታዎችን ለመለወጥና በፈጣሪው ትዕዛዝ ወደ ግብ ለመምራት ጥሩ ማሳያ ነው ተብሏል። እናም ህልም አላሚው ለፈጣሪው ያለውን ታዛዥነት ይጨምራል። አንድ ህልም አላሚ ማንኛውም ሰው ከፍ ያለ ቦታ ላይ ተቀምጦ አስካሪ መጠጥን ሲጠጣ ከተመለከተ ይህ ማለት በመጥፎ ባህሪው ምክንያት በሰዎች መካከል ያለውን ቦታ ያጣል ማለት ነው። አንድ ህልም አላሚ በህልሙ ከተጨመቀ በኋላ መጠጥ ሲጠጣ ከተመለከተ ህይወቱን የሚቀይሩ ክስተቶች መፈጠራቸውን ይጠቁማል። አንድ ህልም አላሚ በህልሙ ወይን ውሃ ጋር አቀላቅሎ ሲጠጣ ከተመለከተ ገንዘብ ለማግኘት ብሎ ህገወጥ ተግባርን እንደሚተገብር ያመለክታል። ነገር ግን በሚያገኘው ነገር ፈጣሪው አይባርክለትም። በህልም ወተት መጠጣት። በህልም ወተት መጠጣት ጥሩ ትርጉም እንዳለው ብዙ ሙፈሲሮች ተናግረዋል። ይሄም ደግሞ ብዙ መልካምነትንና ህልም አላሚው የፈለገውን ዓላማ ስኬት ላይ እንደሚያደርስ ያመለክታል ተብሏል። ወተት መጠጣት በገበሬ ወይም በነጋዴ ሰው ህልም ውስጥ የተትረፈረፈ ትርፍ ማግኘትና በአጠቃላይ በህይወቱ ውስጥ ከመባረክ በተጨማሪ የሚያልመውን ሁሉ ስኬት ላይ እንደሚደርስ ያመለክታል ተብሏል። ህልም አላሚው በዕዳ፣ በችግርና በድህነት እየተሰቃየ ከነበረና ወተት ሲጠጣ ከተመለከተ ብዙ የተትረፈረፈ ህጋዊ ገንዘብ እንደሚያገኝ ይጠቁማል ተብሏል። ይሄም ደግሞ በአጠቃላይ የህልም አላሚውን ህይወት የሚቀይር ሁሉንም የህይወት መስፈርቶች እንዳሟላ ይረዳዋል። አንድ ህልም አላሚ ገላውን ከወተት ጋር ቢያልም ህልም አላሚው ምንም እንኳን ስጋት ቢጨምርም ህልም አላሚው ብዙ አስደሳች ክስተቶችን እንደሚያሳልፍ እና ብዙ ትርፍ በፍጥነት እንደሚያገኝ ያሳያል። እናም ህይወቱን በተሻለ ሁኔታ ይለውጠዋል። ህልም አላሚው ወተትን ከሌሎች ጋር ሲያከፋፍል ከተመለከተ ሌሎችን ከችግር ለመገላገል ያለውን ቅን ልብ ያመለክታል። ብሎም ህልም አላሚው ዘካን ለመክፈልና ለዓለማት ጌታ ቅርብ ለመሆን ያለውን ፍላጎት ይጠቁማል። አንድ ያላገባ ወጣት በህልሙ ወተት ሲጠጣ ከተመለከተና በእውነቱ የማግባት እቅድ ካለው አላህ በፈቃዱ ጥሩ ሚስት ይወፍቀዋል። ስራ ለማግኘት እቅድ ከነበረው ደግሞ በፈጣሪ ፍቃድ ስራ ያገኛል። በህልም የመጠጥ ውሃን መጠጣት። አንድ ህልም አላሚ ከተጠማ በኋላ ውሃ ሲጠጣ ከተመለከተ ከተፈጠረው ወይም ከህልሙ በፊት ካየው ብጥብጥ በኋላ መረጋጋትን ወይም ከማጣትና ከድህነት ወይም ከገንዘብ እጥረት በኋላ ገንዘብ ማግኘትን ይጠቁማል። አንድ ህልም አላሚ ማንኛውም ሰው ውሃ ሲጠጣ ቀዝቃዛና ጣፋጭ እንደሆነ ከተመለከተ በሚመጣው የስራ ቀናት ውስጥ የሚያገኘውን ታላቅ ሲሳይ ያመለክታል። አንድ ህልም አላሚ ብዙ ውሃ እንደሚጠጣ ወይም ሊጠጣ እንዳሰበ ከተመለከተ በሚመጣው ጊዜ ውስጥ ያለውን ታላቅ ስኬት ያመለክታል። እንደዚሁም ከብዙ ጠላቶች መራቅና ጠላቶቹ የህልም አላሚው ጠላቶች የእሱን ህይወት ማበላሸት አለመቻላቸውን ያመለክታል። እንደ አላህ ፍቃድ የህልመኛው ህይወት ህልመኛው ረጅም ህይወትን ይደሰታል። ኢማም ኢብን ሲሪንም ስለ ውሃ መጠጣት ሲገልጽ ውሃ ሲጠጣ ያለመ ህልመኛ ተስፋ ሰጭ ህልም ከሚባለው አንዱ ነው ብሏል። ይህም ብዙ መተዳደሪያን ስለሚገልጽ ከበሽታ መዳንና የሰውነት ምቾትን ያመለክታል ይላል። ወደ እህታችን ጥያቄ ስመጣ በህልሜ እያነበብኩኝ ውሃ ስጠጣ ነበረ፣ ውሃውን ደግሞ እህቴ ናት ያስታወሰችኝ የሚል ነበረና በመዝናናት ኢማም ኢብን ሲሪን እንደተናገረው በመዝናናት ውሃ መጠጣት ያ ማለት በየትኛውም ቦታ ተቀምጠን ዝም ብለን የምንጠጣው ማለት ነው። ያነበብንም ከሆነ ያ ደግሞ ማንበብ ራሱ እውቀት ነው፣ ከእውቀት ጋር የሚያያዝ ነገር ነው እና ስለ ማንበብ በበርካታ ህልሞች ፍች እመጣለታለሁኝ። ነገር ግን መጠጣት እንደዚህ በመዝናኛ ቦታ መጠጣት ወይም ያለጥም ሳይጠማ ዝም ብለን ለእርካታ ብቻ የምንጠጣውን ውሃ መመልከታችን ህልም አላሚው ያለውን የተትረፈረፈ እውቀት ያሳያል። እናም እሱን ሁል ጊዜ ለመጨመር እና በህይወት ውስጥ የተለያዩ ልምዶችን ለማግኘት በማሰብ እውነታውን በብዙ አስፈላጊ ነገሮች ማበልጸግን ያመለክታል። እንዳለመታደል ሆኖ የበለጸገ ውሃ መጠጣት የመጽናናት ወይም የመፈወስ ምልክት አይደለም። ይልቁንስ የህልም ተርጓሚዎች እንደተናገሩት ማስጠንቀቂያ ነው፣ የመከራና የአካል ጉዳት መግለጫ ነው ብለዋል። አያድርገውና። በህልም ቡና መጠጣት። ቡና መጠጣት ህልም አላሚዎች ሲተረጉሙ መጠጦች እያንዳንዳቸው የራሳቸው ጥቅምና ትርጓሜ ይኖራቸዋል እና እነዚህን ህልሞች ከመተርጎም አንጻር ለምሳሌ አንድ ሰው በህልሙ ቀዝቃዛ ቡናን ሲጠጣ ከተመለከተ አንዳንድ የግል ግቦችና ፕሮጀክቶች ላይ ለሌላ ጊዜ ማስተላለፍን ያመለክታል። ትኩስ ቡናዎችን መጠጣት ደግሞ በተገቢው ጊዜ የተስፋዎችን መሟላት ያመለክታል።
ቡናው ሲጠጣ ጣፋጭ ከነበረ ግቦችን ለማሳካትና ተፈላጊዎችን ተግባራት ለማጠናቀቅ እንደ አዎንታዊ ትርጉም ይቆጠራል። በተቃራኒው ጣፋጭ ያልሆነ ቡና ወይም ደግሞ ህልም አላሚው ቡናውን ሲጠጣ ጥሩ ጣዕም ካልነበረው ህልም አላሚው በወቅታዊ ጉዳዮች ላይ ጠንቅቆ ማሰብ እንዳለበት ይመክረዋል። ቡና ማዘጋጀትም ራሱን የቻለ ጠቀሜታ ይኖረዋል። አንድ ቡና ከወተት ወይም ከክሬም ጋር ሲዘጋጅ ከነበረ፣ ማለትም ከወተት ጋር ወይም ደግሞ ከክሬም ጋር የተቀላቀለ ቡናን መጠጣት ሚዛናዊ እና ፍትህን ሊያመለክት ይችላል። እናም የመብትና ግዴታ መከበርን ያሳያል። የቱርክ ቡና መጠጣት የስሜታዊነት አመላካች ተደርጎ ይወሰዳል። የአሜሪካን ቡና መጠጣት ደግሞ በስራ ላይ መጠመቅን ይጠቁማል። በተመሳሳይ ሁኔታ የአረብ ቡናን መጠጣት ልግስናን ያመለክታል። በተጨማሪ የቡና ጣዕም ከተፈጥሮ ላይ እንድምታዎች አሉ። ለምሳሌ መራራ ቡናን መጠጣት ስኬት ላይ ችግርን፣ ትግልን ይናገራል። ጣፋጭ ቡና ደግሞ የነገሮችን ለስላሳነትና በንግድ ላይ ስኬትን ያመለክታል። ቡና መጠጣት አለመቻል የአንዳንድ ነገሮች አለመጨረስ ወይም አለመሳካትን ያመለክታል። በአጠቃላይ ቡና የመጠጣት አካባቢም የተለየ ትርጉም ሊሰጥ ይችላል። በቤት ውስጥ ቡና መጠጣት መረጋጋትን ይጠቁማል። በቡና ቤቶች ወይም በካፍቴሪያዎች በህብረተሰቡ ውስጥ ቡና መጠጣት ደግሞ የለውጥ ፍላጎት፣ ከአሰልቺ የዕለት ተዕለት እንቅስቃሴ ነፃ መሆንን ያመለክታል። በህልም ፔፕሲንና እንደ ፔፕሲ ለስላሳ መጠጦችን ማየት ወይም መጠጣት። ፔፕሲንና እንደ ፔፕሲ ለስላሳ መጠጦችን ማየት ህልም አላሚው በቅርቡ የሚሰማውን የምስራችና አስደሳች ክስተቶችን ያመለክታል። አንድ ግለሰብ ማንኛውም ሰው ፔፕሲን ከተመለከተ የደስታ ምልክት ነው። እናም ከዚህ በፊት ህልም አላሚውን ሲያሳድዱት የነበሩት ችግሮችና ቀውሶች አለመኖራቸውን ያመለክታል። እናም ህልም አላሚው ለስላሳን ያየው ህልም አላሚ ለረጅም ጊዜ ሲከታተለው የነበረውን ግብ ስኬት ላይ መድረሱን ያመለክታል። እናም ፔፕሲን ማየት ጠላቶችን ማስወገድ እናም ህልም አላሚው ከዚህ በፊት ከደረሰበት በሽታ እንደሚያገግም ይጠቁማል። ሁሉን ቻይ ለሆነው አላህ ምስጋና ይገባውና አልሐምዱሊላህ። ፔፕሲን ማየት እፎይታን፣ የጭንቀትና የዕዳ መጥፋትን በአላህ ፍቃድ በተቻለ ፍጥነት እንደሚጠፋ ያመለክታል። ፔፕሲን ማየት ለህልም አላሚው ጥሩ ስራ ማግኘትን ወይም አሁን ባለው ስራ ላይ ማስተዋወቅን ያመለክታል። ሙፈስር ኢማም ኢብን ሲሪንም እንደተናገረው ፔፕሲን ማየት በሚቀጥሉት ሁኔታዎች መሻሻልን ያመለክታል። እንደ አላህ ፍቃድ ህልም አላሚው የተትረፈረፈ ገንዘብን እና ብዙ መልካምነትን ያሳያል ብለዋል።
አንድ ግለሰብ ማንኛውም ሰው በህልሙ ፔፕሲ መመልከቱ ወይም የትኛውንም ለስላሳ መጠጥ ማለት ነው። ፔፕሲ ሲባል ሚሪንዳ፣ ሰቨን እንደዚሁም ደግሞ የተለያዩ እንደዚሁ ለስላሳ መጠጦችን ጨምሮ ማለት ነው። በህልሙ ሲመለከት ብዙ ጉዳዮች ውስጥ የስኬት ምልክትን በአላህ ፍቃድ ያበስረዋል። ፔፕሲን በህልም መመልከት አንድ ግለሰብ ለረጅም ጊዜ ሲያስባቸው የነበሩትን ምኞቶች ማሳካት ነው። ፔፕሲን መመልከት በአጠቃላይ ግለሰቡ ከዚህ በፊት ያጋጠሙትን መሰናክሎችና ችግሮች ማስወገዱንና የሚፈልገው ስኬት ላይ መድረሱን ያመለክታል። በህልም ሻይ መጠጣት። ኢማም ኢብን ሲሪን እንደተናገረው በህልም አንድ ህልመኛ ሻይ ሲጠጣና ደስተኛ ከነበረ በቅርቡ ደስታን፣ እፎይታን ለማግኘት በቅርብ ጊዜ ውስጥ ጭንቀቶችን እንደሚያስወግድ ይተነብያል። ነገር ግን ህልም አላሚው በህልሙ ሻይ ሲጠጣና ምንም አይነት ነገር የሚያናድደው ከነበረ በዛን ጊዜ ውስጥ ያልተረጋጋ ሁኔታ እንደሚኖር ይጠቁማል። አንድ ወንድ በህልሙ ሻይ ሲጠጣና እጁ ሲንቀጠቀጥ ከነበረ በህይወቱ ውስጥ ትክክለኛ ውሳኔ መወሰን አለመቻሉን ያመለክታል። ሁልጊዜም ማመነታታት እንደሚሰማው ያመለክታል። አንድ ህልም አላሚ በህልሙ ሻይ እንደሚጠጣና የሻዩ ስኒ ባዶ እንደሆነ ከተመለከተ እሱ እየኖረ ያለውን ባዶነት ያመለክታል። አንድ ህልመኛ በህልሙ ሻይ እየጠጣ እንደሆነ ከተመለከተ ሰፊ መተዳደሪያንና መልካም እድልን ይተነብያል። ለዚህ መልካም ዜናን ያበስረዋል። ህልም አላሚው ጠንከር ያለ ሻይ ሲጠጣ ከተመለከተ የተሸከመውን ብዙ ኃላፊነት ይጠቁማል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች መጠጦችን በተመለከተ ይሄንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት ደግሞ like like በማድረግ አድናቆታችሁን አሳዩኝ። የእናንተ like ለእኔ ብርታቴ ነው።
ምንጊዜም የምትከታተሉኝና መልካም አስተያየት የምትሰጡኝ እጅግ በጣም እያመሰገንኳችሁ በሌላ ፕሮግራሜ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።